ብዙም አላበስለውም። ይሄን ካደረኩ አጠፋዋለሁ ማለት ነው። ሲበስል ጣሙ ይሄዳል፣ የመቅዱንሱና የክዝባራው ማለት ነው። ስለዚህ እንደዚህ መሰል መሰል ካረኩት አጠፋዋለሁ። ይሄን እንግዲህ አቅሙን አጠፋዋለሁ ማለት ነው ውዶቼ። እንግዲህ ይሄን ይመስላል። ሰላም ሰላም፣ ውድ የሰሊና ቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ እስካሁን ድረስ እንደዛ አይነት ነገር አልሰራሁም፣ ግን አሁን ደግሞ በእጅ ስራዎቼ እንደዛ አይነት ፍቃድ እመጣለሁ ወደፊት። እዚህ ላይ እንግዲህ አሁንም ዛሬ የምሰራላችሁ ነገር የኩዳር ሳምቡሳ ነው እና ለረመዳንም ሆነ ባዘቦት ቀንም በማንኛውም ሰዓት ተሰርቶ ተበልቶ የማይጠገብ ጣፋጭ የሆነ ሳምቡሳ ነው የምሰራላችሁ። እንግዲህ አሁን ግብአቶችን ደግሞ በአንድ ላይ ቪዲዮ እንዳይረዝም ጠቅልል አድርጌ አምጥቻቸዋለሁ። የምጠቀማቸውን ኩዳሮች ወይም ደግሞ አትክልቶች ማለት ነው። እዚህ ላይ እንግዲህ እንትን ያልኳቸው አትክልቶች አሉ፣ የሰበሰብኳቸው አትክልቶች አሉ። እዚህ ላይ ድንች አለኝ። አረብ ሀገር ቡጣት ይባላል ድንች። እዚህ ላይ ደግሞ ኮሳ አለኝ። በሀገራችን ምን እንደሚባል አላውቀውም። በዛ ሀገር ደግሞ ኮሳ ይባላል በአረብ ሀገራት። እዚህ ደግሞ ጂዘር ወይም ካሮት አለኝ፣ ቲማቲም አለኝ፣ ሽንኩርት አለኝ። ከዚህ ደግሞ መቅዱንስ አለኝ። እንትን ሸበት መጨመር ትችላላችሁ። እኔ ግን ሰዎች ስለማይፈልጉ አልጨምርበትም። እዚህ ላይ ደግሞ ክዝባራ አለኝ ማለት ነው። በእነዚህ ነው እንግዲህ አሁን የሳምቡሳ አትክልት ወይም ደግሞ የኩዳር ሳምቡሳ የምንሰራው በእነዚህ ግብአቶች ነው። እንግዲህ በመጀመሪያ ደረጃ እነዚህን ከትፌ አዘጋጃለሁ። እንግዲህ እዚህ ላይ ንጹህ እቃ አለኝ እየከተፍኩ የማስቀምጥበት ማለት ነው። ይሄንን መላጥ አይጠበቅብንም፣ ቂጡን ብቻ ነው የምናስወግደው። እዚህም ደግሞ ይህን እንዲያርገን እንጥለዋለን። እንደዚህ ብቻ ነው። ይህንን መላጥ ምናምን አይጠበቅብንም። እንደዚህ እያደረግን ከዚህም ደግሞ ድንቹን ያው እንልጠዋለን ማለት ነው። በዚህ መልኩ እንደዚህ እያደረግን እንልጠዋለን። ሁሉንም እንደዚህ እያደረግን ድንቹን እንልጠዋለን። እንደዚህ አድርገን ንጹህ አድርገን እንልጠዋለን። ይሄንን እንደዚህ እያደረግን እናዘጋጃለን። እንደዚህ እያደረግን ግን በመጀመሪያ ደረጃ እነዚህን አትክልቶችን እንደዚህ እያደረግን እንጨርሳለን። ይሄን ከፈለጋችሁ እንዲህ እንዲህ ማድረግ ትችላላችሁ። በፈለጋችሁበት መንገድ መላጥ ትችላላችሁ። ንጹህ ከሆነም ደግሞ አይታችሁ የተበላሸ ነገር ምናምን ከሌለው ዝም ብላችሁ ማድረግ ትችላላችሁ ማለት ነው። እንደዚህ አድርጋችሁ ዝም ብላችሁ ማድረግ ትችላላችሁ። አሁን እነዚህን ሁሉንም ጨርሼ ማለት ነው። አሁን ይሄንን የምንከትፈው እንደዚህ እያደረግን በድቃቁ ስለሆነ የሚፈለገው ካጠባችሁ በኋላ እንደዚህ በትንንሹ እንከትፋታለን። እንደዚህ ማለት ነው። እንደዚህ እንደዚህ ነው የምንከትፈው። እንደዚህ እንከትፋለን። እኔ ከትፌ አዘጋጅቻለሁ፣ ግን ለማሳየት ያህል ነው። ከዚህም ደግሞ እንደዚህ እያደረግን እንከትፋለን። ይሄ እንደዚህ እያደረግን በትንሹ እንከትፈዋለን ማለት ነው። እንደዚህ እንደዚህ ያደረግን እንደዚህ ነው የምንከትፈው። እንደዚህ መድቀቅ አለበት። እንደዚህ እንከትፈዋለን። ድንቹም ደግሞ እንደዚህ ነው የሚከተፈው። እንደዚህ ድቅቅ ማለት አለበት። እንደዚህ ማለት ነው። እንደዚህ ውድ ጓደኞቼ ይሄንም ደግሞ ኮሳ የሚባለውን በሀገራችን ምን እንደሚባል አላውቅም። ልክ በዚህ መልኩ እንከትፈዋለን። ልክ በዚህ መልኩ እንደዚህ እንከትፈዋለን። እንደየመጠናችሁ ማድረግ ትችላላችሁ። ብዙም ከፈለጋችሁ ብዙ ማድረግ ትችላላችሁ። ትንሽ ከፈለጋችሁ ትንሽ ማለት እንደየመጠናችሁ እንደ ፍላጎታችሁ ማለት ነው። እኔ ግን ለረመዳን ስለሆነ እናንተን የምለው በብዙ ነው የማደርገው እና የከተፍኩትም አለኝ ብዙ ማለት ነው። አሳያችኋለሁ። እዚህ ላይ አንድ ትንሽ አንድ ትልቅ ቢሆን ምንም ችግር የለውም። ምንም የሚያመጣው ችግር የለም። አከታተፋችሁ ያኔ በጣም ትልቅ እንዳይሆን እንጂ የተወሰነ ልዩነት ቢኖረው ምንም አይበላሽባችሁም ማለት ነው። እኔ እንደከተፍኩት ትንንሽ ማለት ትልቅ ማድረግ ግን መጠኑ ግን ተመሳሳይ ናቸው። ብዙም አይበላለጡም። እንደዚህ ናቸው። ኩሳውን እንደዚህ ከትፌዋለሁ። የሰላጣ ኪያር አስመስዬ ማለት ነው። እንደዚህ አሁን ይሄን ደግሞ ቀጣይ ስራችንን አሳያችኋለሁ። እንግዲህ ውድ ጓደኞቼ ይሄን ይመስላል። በብዙ ስለሆነ የምፈልገው እንደዛ አድርጌ ሁሉም ተመሳሳይ ናቸው አከታተፋቸው። እነዚህ አሁን ሶስት ነገሮች ናቸው፣ ካሮትና ድንችና ኮሳ ማለት ነው። ኮሳ በኢትዮጵያ ምን እንደሚባል አላውቅም፣ ግን እነዚህ ናቸው። እነዚህን አሁን ቀጣይ ስራ የሚሆነው የፈላ ውሃ አረግበትና እጥደዋለሁ። ትንሽ በሰል በሰል እስከሚል በደንብ ሳይበስል አወጣዋለሁ ማለት ነው። ግን አሁን ስራ የሚሆነው ውሃ ላይ መጣድ ነው። ውሃ ብቻ አድርጌ እሳት ላይ ጥደዋለሁ። ምክንያቱም ይሄን ግዴታ ለብቻ ካልበሰለ አሪፍ አይሆንልኝም። በሽንኩርት ላቁላላ ብለው አይቆላልኝም፣ እንትን አይደለኝም፣ አይበስልልኝም። ስለዚህ ግዴታ በውሃ ገንፈል ማድረግ አለብኝ፣ ትንሽ በሰል እንዲልልኝ ማለት ነው። ስለዚህ አሁን ደግሞ እሳት ላይ ጥደዋለሁ። ውድ ጓደኞቼ እዚህ ላይ እንደዚህ ጥጄዋለሁ እሳት ላይ። እንግዲህ ይሄ ገንፈል እስከሚል ድረስ ደግሞ አሁን የሚሆነው ስራዬ ሽንኩርቱን እከታትፋለሁ፣ አዘገጃጃለሁ ማለት ነው። ውዶቼ በዚህ መልኩ እንግዲህ ተንፈቅፍቆልኛል። አሁን እንግዲህ ትንሽ በእጅ አይቼ በሰል ካለ አወጣዋለሁ ማለት ነው። እሺ ውዶቼ አሁን ደግሞ ቀጣይ ስራ የሚሆነው እነዚህን ማቁላላት ነው። እንግዲህ ለመቁላላት እዚህ ላይ ድስት አለኝ፣ ንጹህ ድስት አለኝ እዚህ ላይ። ከዚህ ላይ ደግሞ ሽንኩርት አለኝ፣ ከዚህ ላይ ደግሞ ቲማቲም አለኝ፣ ከዚህ ላይ ደግሞ መቅዱንስ አለኝ እና ደግሞ እዚህ ላይ ክዝባር አለኝ፣ እዚህ ላይ ደግሞ ነጭ ሽንኩርት አለኝ ማለት ነው። ከዛ ዘይት፣ ከቅመማ ቅመም ደግሞ እዚህ ላይ የሚያስፈልጉኝን ነገር በአንድ ዕቃ አድርጌ ለማሳየት እንትን ብያለሁ። ከዚህ ላይ ከሙን አለኝ። ከዚህ ላይ ደግሞ ፍልፍል አስወጥ አለኝ ወይም ቁንዶ በርበሬ። እዚህ ላይ እርድ አለኝ። እዚህ ላይ ማጂ አለኝ፣ ሙካብ ማጂ። እዚህ ላይ ደግሞ ክዝባር አለኝ። ከዚህ ላይ ደግሞ የፍልፍል ሮሚ አለኝ፣ የተፈጨ ፍልፍል ሮሚ። ይሄ ማለት ይሄ ነው፣ እንትን እንዳይመስላችሁ፣ ቃሪያ የሚያቃጥለው እንዳይመስላችሁ። ይሄ ትልቁ ቃሪያ ፍልፍል ሮሚ የሚባለው ነው።
ከዛ ደግሞ እዚህ ላይ مشكل بهارات አለኝ። ከዛ እዚህ ላይ ጨው አለኝ ማለት ነው። እንግዲህ እነዚህን ተጠቅሜ ነው ቁሌቱን የምሰራለት ለኩዳሩ ማለት ነው። በመጀመሪያ ደረጃ ይሄን እሳት ላይ ጥድና ድስቱን እንትን ዘይት አረግበታለሁ። እሺ ውዶቼ፣ በመጀመሪያ ደረጃ እዚህ ላይ ሽንኩርት አረጋለሁ። እኔ ብዙ ስለማደርግ፣ ብዙ ስለሆነ የምሰራው ያው ሽንኩርቴም ብዙ ነው፣ እንደ መጠኔ ነው፣ ብዙ ነው የምሰራው ማለት ነው። እዚህ ላይ ይሄን ነው የምሰራው፣ በጣም ብዙ ነው። ለዛ ደግሞ የሚያስፈልገኝ ሽንኩርት ይሄን ያህል ነው ማለት ነው። እናንተ እንደ መጠናችሁ ማድረግ ትችላላችሁ። ትንሽ ከሆነ የምትሰሩት ትንሽ ማድረግ ትችላላችሁ። ብዙ ከሆነ የምትሰሩት ደግሞ ብዙ ማድረግ ትችላላችሁ። እንደ መጠናችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ይሄን አበስለዋለሁ። መጀመሪያ እኔ ያለ ዘይት ነው የማበስለው። እናንተ እንደሙያችሁ ማድረግ ትችላላችሁ። ቅድሚያም ዘይት ማድረግ ትችላላችሁ። ቅድሚያም ደግሞ ሽንኩርቱን ማብሰልም እንደዚሁ ቡኒ ሲሆን ትችላላችሁ ማለት ነው። አሁን እዚህ ላይ እንግዲህ እንትን አረግበታለሁ፣ ዘይት አረግበታለሁ። በደንብ ብስል እስኪል እንደዚህ እያማሰልኩ እየከፈትኩ እያየሁ ሽንኩርቱን አበስለዋለሁ። እሺ ውዶቼ፣ አሁን ደግሞ በመቀጠል ቲማቲም ነው የማደርግበት። እንዲህ አድርጌ ቲማቲሙን ካረኩ በኋላ አሁንም ብስል እስከሚል ድረስ እንከድነዋለሁ። አሁን በመቀጠል የማደርገው ደግሞ እርድ ነው የምጨምርበት። እርዱ ከዘይት ጋር ሲቁላላ በጣም አሪፍ ስለሆነ እርድ ጨምርበታለሁ። እዚህ ላይ ያስቀመጥኳት እርድ አለችኝ፣ እሷን ጨምራታለሁ። ይኸው እርዱ እዚህ ላይ አለ። ይህን እንግዲህ አብሬ ዘይቱ ጋር ሲጠበስ ጣዕሙ በጣም አሪፍ ስለሚሆን እንደዚህ ዘይቱ ጋርና ሽንኩርቱ ጋር እንደዚህ ከቲማቲሙም ጋር እንደዚህ አቁላለዋለሁ፣ አበስለዋለሁ። አብሮ በዘይት ሲጠበስ ልዩ ጣዕም ነው የሚኖረው። እንደዚህ ክድን አድርጌ ደግሞ አበስለዋለሁ። በመቀጠል ነጭ ሽንኩርት አረግበታለሁ። የነጭ ሽንኩርቱን እኔ ድቅቅ አድርጌ አልከተፍኩትም፣ ግን ድቅቅ አድርጋችሁ መክተፍ አለባችሁ፣ ምክንያቱም ፍጥጥ እንዳይልባችሁ ማለት ነው። እኔ ግን ያው ጊዜም ስላልነበረኝ በትልልቁ ነው ከተፍ ከተፍ ያደረኩት ዝም ብዬ።
አሁን ቀጣይ ስራ የሚሆነው ደግሞ ሁሉንም ቅመሞች መጨመር ነው። እዚህ ላይ ያሉትን ሁሉንም እጨምራቸዋለሁ። በደንብ ብስል ማለት አለበት። ቅመም አብሮ እንደዚህ ካልበሰለ መጎፍነን ባህሪ ነው የሚያመጣው። አሁን ይህን ክድን እያረኩ ትንሽ ውሃ ጠብ እያረኩ አበስለዋለሁ። አሁን ይሄን ትንሽ ውሃ ጠብ አረግበታለሁ። እናንተ የፈላ ውሃ ቢሆን ይመረጣል። ምክንያቱም እንዳይቃጠልባችሁ እንዳይመር በኋላ አጥብቆ እንትን ሲል የመምረር ባህሪ ያመጣና እንዳይመር። ቁሌቱ እንደዚህ ለላ እንዲል ማለት ነው። አሁን ደግሞ ትንሽ ውሃ አፈላለሁ በትንሹ ውዶቼ። እንግዲህ ይሄን እኔ ያው ውሃ ጨምሬበታለሁ ከቁሌቱ ላይ። እንደዚህ ውሃ ጨምሬ ለዚህ እንዲበቃኝ አርጌ እንደዚህ ውሃ አርጌበታለሁ ማለት ነው። ልክ በዚህ መልኩ ነው ውሃ ያረኩበት። አሁን ይህን ትንሽ አበስለዋለሁ የተወሰነ ማለት ነው። ውዶቼ አሁን ደግሞ ቀጥታ ስራ የሚሆነው ይሄን ወደዚህ ማድረግ ነው ማለት ነው። ሁሉንም ወደዚህ አደርገዋለሁ። ሁሉንም አሁን ወደዚህ አድርጌዋለሁ። እንደዚህ ቀስ እያደረኩ አደባልቀዋለሁ። በጣም ቡክት እንዳይልባችሁ ውሃ ማብዛት የለባችሁም። እንደዛ ከሆነ የወጥ አይነት ጣዕም ነው የሚያመጣው። የሳምቡሳ አይነት ጣዕም አያመጣላችሁም። ይህን በደንብ አደባልቀዋለሁ አሁን። አሁን ደግሞ ቀጣይ ስራችን የሚሆነው መቅዱንስና ክዝባራ ማድረግ ነው። ይሄ መቅዱንስ ነው። እንደዚህ አደርጋለሁ። ይሄ ደግሞ ክዝባራ ነው። እኩል ነው የማደርጋቸው። ይህን እንግዲህ በደንብ አደባልቀዋለሁ። ሸበት ከፈለጋችሁ ማድረግ ትችላላችሁ። እኔ ግን ያው ሰዎች ስለማይፈልጉ እንደነገርኳችሁ እነዚህን ሁለቶችን ብቻ ነው አድርጌ መቅዱንስና ክዝባራ ብቻ ነው የማደርገው ማለት ነው። ብዙም አላበስለውም። ይሄን ካደረኩ አጠፋዋለሁ ማለት ነው። ሲበስል ጣሙ ይሄዳል የመቅዱንሱና የክዝባራው ማለት ነው። ስለዚህ እንደዚህ መሰል መሰል ካረኩት አጠፋዋለሁ። ይሄን እንግዲህ አሁን አጠፋዋለሁ ማለት ነው። ውዶቼ እንግዲህ ይሄን ይመስላል።
እንግዲህ ይህንን እየጠቀለልኩ ደግሞ አሳያችኋለሁ። ምርጥ የሳምቡሳ የኩዳር ነው፣ የኩዳር ሳምቡሳ ነው። ጣሙ ራሱ በጣም አሪፍ ነው፣ ትወዱታላችሁ። እኔ በጣም ወድጀዋለሁ። እንግዲህ ሞክሩት። ለረመዳን ለማንኛውም ሰዓት ይሆናችኋል። በጣም አሪፍ ነው፣ ጣሙም ቆንጆ ነው። እንግዲህ ቪዲዮውን ደግሞ ከወደዳችሁት ውዶቼ እንግዲህ ይሄ የድንቹ እና የአትክልቱ ሳምቡሳ እንደዚህ ጠቀለዋለሁ። መጠቅለል ለማትችሉ እንደዚህ መጠቅለል ትችላላችሁ። እንደዚህ ካድርጋችሁ ከዛ ይችን በሆነ ነገር እንደዚህ በማያያዣ ታያይዙታላችሁ ማለት ነው። ወይም ደግሞ እንደዚህ ታያይዟታላችሁ ማለት ነው። እንግዲህ በዚህ መልኩ ጨርሻለሁ። እንግዲህ ይህን ይመስላል። ይህን ሁሉ ጠቅልዬ ጨርሻለሁ። እኔ ለማስቀመጥ ነው የጠቀለልኩት፣ ሁሉንም ዛሬ ለመስራት አይደለም። እና በዚህ መልኩ እንግዲህ እኔ በረዶ ማስቀመጫ ውስጥ እንትን እለዋለሁ ማለት ነው፣ አስቀምጠዋለሁ። ስፈልግ ስፈልግ እየቀነስኩ እያመጣሁ ብቻ መጥበስ ነው ማለት ነው። እና ይህን ይመስላል የዛሬው ቪዲዮአችን። ደግሞ እየጠበስኩኝ ያሳያችኋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ በዚህ መልኩ አዘጋጅቼ ሳምቡሳዬን ጨርሻለሁ። እኔ በዘይት ነው የጠበስኩት። እንግዲህ በዘይት ሲጠበስ እንደዚህ ይሆናል። እናንተ በፍርንም ዝም ብሎ መስራት ትችላላችሁ። በ oven ውስጥ ከታችሁ ማብሰል ትችላላችሁ ማለት ነው። እኔ ደግሞ በዚህ ስለፈለጉት በዚህ እንደዚህ አዘጋጅቼዋለሁ። እንግዲህ ይህን ይመስላል። ቪዲዮውን ከወደዳችሁት ሀሳብ አስተያየታችሁ አይለየኝ፣ አበረታቱን። እንዲሰራላችሁ ደግሞ የምትፈልጉትን ነገር ደግሞ comment ላይ አስቀምጡልኝ። አይቼ ቀጣይ ቪዲዮ ይዤ እመጣለሁ፣ እሰራላችኋለሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።